እዛ ከሄድኩ በኋላ በቀናት ውስጥ ይመስለኛል ፍርድ ቤት ለመጀመሪያ ጊዜ ቀረብኩ። ለመጀመሪያ ጊዜ ፍርድ ቤት ስቀርብ ከኔ ጋራ ወደ ስድስት ነው ሰባት የሚሆኑ ሰዎች አብረው ተከሰዋል። ለመጀመሪያ ተከሳሽ እኔ ነኝ። ለመጀመሪያ ጊዜ ምን እንደተከሰስኩ ያወቅኩት ያኔ ነው። እሱ ደግሞ በሙሉ የፈጠራ ክስ ነው የነበረው። አንዳንድ ነገሮች አሉ ውስጡ እውነት የሆኑ፣ ነገር ግን እነሱን ወደ ገንዘብ ለውጠው ፈጥረው እንትኑ ሲነበብ ራሱ በጣም በጣም ይገርመኝ ነበረ። አስራ ስንት ነው፣ 16 ሚሊዮን ነው ምናምን ብር ወስዷል። ስዊስ ባንክ አስቀምጧል። ሁለት ነበር፣ አንዱ ይሄ ነው። ሌላው ደግሞ አንድ የሆነ የመንገድ ጨረታ ለፈረንሳይ ኩባንያ ያለ አግባብ ሰጥቷል የሚሉ ክሶች። በፍጹም 5 ሳንቲም የወሰድኩት የለም። ያለ አግባብ ሰጠ የተባለውም ያለ አግባብ አይደለም። ለነገሩ አንደኛው ያለ አግባብ ለአንድ ኩባንያ የመንገድ ጨረታ ሰጥቷል የተባለው የመንገድ ጨረታውን ራሱን ይመራ የነበረ በጊዜው ኢንዱስትሪ ሚኒስትር ሆኖ በኋላ አምባሳደር ሆነው ነበረ። እሳቸው ራሳቸው መጥተው መሰከሩ። ያመጣቸው አቃቤ ሕጉ ራሱ ነው ለነሱ እንዲመሰክሩ። መጥተው ግን ለእኔ መሰከሩ። ሰውየው በጣም ቅንና ሐቀኛ ሰው ስለነበሩ ያንን ጨረታ የመራሁት እኔ ራሴ ነኝ። አቶ ታምራት ጣልቃም አልገቡም፣ ትዕዛዝ እንኳን አልሰጡኝም። እኔ ነኝ የመራሁት፣ በትክክል ነው የተሰራው፣ ምንም ስህተት የለበትም ብለው መስክረው ምንም ሊያደርጉት ስላልቻሉ እሱ ውድቅ ሆነ። ከዛ የቀረው ይሄ 16 ሚሊዮኑ ነው፣ የ16 ሚሊዮኑ ዶላር ነው። እሱ እኔ አሁንም በእግዚአብሔር ፊት ነው የምናገረው፣ 5 ሳንቲም የወሰድኩት የለም ከዛ ገንዘብ።
በብሌን ስም ስዊዝ ባንክም ገባ የተባለው?
5 ሳንቲም እሱ ነው በብሌን ስም ገባ ምናምን የተባለው። ምንም ማስረጃ ሊያመጡም አልቻሉም።
እንደውም ጥርኝ የሚያስነግዱ ነበር ተብለዋል።
ያስነግዱ ነበር ተብሏል። ሌላ ደግሞ ምንድነው፣ የኮካ ኮላ ፋብሪካ share አላቸው ተብሎ እንደውም ጋዜጣ ላይ የታምራት ላይኔ የኮካ ኮላ share ለሽያጭ ቀረበ እየተባለ ሁሉ ይወጣል። እኔ በዚህ አጋጣሚ እንደው ህዝቡም ሌላውም እንዲያውቅ የምፈልገው ነገር የኮካ ኮላ ፋብሪካ share 1 ሳንቲም share ም አልነበረኝም፣ አሁንም የለኝም። የለኝም። የኮካ ኮላ ፋብሪካ ባለቤት የሆኑት ሰዎች አሉ። አሁንም እነሱ ቢጠየቁ የሚናገሩ ይመስለኛል። መቼም ኖሮኝ አያውቅም እኔ የኮካ ኮላ ፋብሪካ share። እርግጥ ከከሰሷቸው ከኔ ጋር አብረው ከከሰሷቸው ሰዎች መካከል የኮካ ኮላ share ተካፋይ የሆኑ ሰው ነበሩ ያን ጊዜ፣ እና እንዴት ሆኖ እኔ ወደ እሳቸው እንደተጠጋሁም አላውቅም። ምንም አይነት የሳንቲም share እንኳን የለኝም ኮካ ኮላ ውስጥ። የጥርኝ የሚባል ነጋዴም አልነበርኩም። ብቻ ብዙ ነገር ተብሏል።